ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ አንድ ነገር ይዤ ብቅ ብያለሁ ማለት ነው። እንዴት አትክልት እንደምንሰራ አብረን እናያለን። ለመስራት የሚያስፈልጉኝ ነገሮች እዚህ ጋር አቀራርቤያለሁ፣ አዘጋጅቻለሁ ማለት ነው። እነሱም የተቀቀለ ካሮት አለኝ፣ ሰላጣ፣ እንዲሁም ባናና ወይም ሙዝ አለኝ፣ kiwi፣ ፖም ወይም apple፣ አቮካዶ፣ ማንጎ እና የተቀቀለ ድንች፣ ቲማቲም እና እዚህ ጋር ደግሞ ሎሚ ጭማቂ አዘጋጅቻለሁኝ ከጨው ጋር ቀላቅዬ ማለት ነው። እንግዲህ እንዴት እንደምሰራ አብረን እናያለን። ምርጥ አትክልት ነው፣ ትወዱታላችሁ። ወደ አሰራሩ እንሄዳለን። እንግዲህ አሁን አትክልቱን ለመስራት አዘጋጅቻለሁ ማለት ነው። ያው እየተቀቀለ ካሮት አለኝ፣ እንዲሁም ኪዊውን ልጨዋለሁ። አሁን ወደ ማዘጋጀቱ እሄዳለሁ።
እንደዚህ አዘጋጅቼዋለሁ። አሁን እንትን እጠቀማለሁ፣ ሎሚና ጨው አንድ ላይ አድርጌ አዘጋጅቻለሁ ማለት ነው። ለምን አቼቶ መጠቀም አልፈለግኩም፣ fresh እንደሆንልን ሎሚውን ጨምቄ ነው እንትን ያዘጋጀሁት ማለት ነው። እና olive oil ን እጠቀማለሁኝ። እና ጓደኞቼ እንዲህ በቀላሉ አዘጋጅተን እንድንበላ ብያለሁ። ያው ብዙዎቻችን አትክልት ማዘጋጀት አያቅተንም፣ ግን ያው እንደዚህ አድርጌ ሎሚንና ያደባለኩትን olive oil ን አንድ ላይ ጨውንም አንድ ላይ አድርጌ አደርግበታለሁ። ከዛ በቃ በጣም የሚጣፍጥ፣ በጣም በጣም ትወዱታላችሁ። ሁላችሁም ሰርታችሁ ብሉ እላለሁኝ። እንግዲህ ውድ ጓደኞቼ ያዘጋጀው ሰላጣ ይሄንን ይመስላል። በጣም ነው የሚጣፍጠው። ሁላችንም ሰርተን እንብላ። ሌላው ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share በማድረግ አበረታቱኝ። ሰላም እግዚአብሔር ከሁላችን ጋርም ሰላም ሁኑ።